በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርክ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ ከእንቅልፋችን ቀስቅሰህ ከድካማችን አበርትተህ ከደዌያችን ፈውሰህ ቃልህን እንድንሰማ ታምራትህን እንድናይ በአውደ ምሕረትህ ስለሰበሰብህን ስላደረክልን ሁሉ ከላይ በሰማይ በምድር በባሕር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። እግዚአብሔር የመረጣችሁ ያከበራችሁና የወደዳችሁ ክቡራን እንግዶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? በሁላችንም አንደበት ሕያው ስሙ ቅዱስ ስሙ የተመሰገነ ይሁን። ዓለምን የሚያሸንፈው እምነታችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን። ቅድመ ዓለም ያለ እናት ከእግዚአብሔር አብ መወለዱን፣ ድኅረ ዓለም ያለ አባት ከድንግል ማርያም መወለዱን ማመን። ዓለምን የሚያሸንፈው እምነታችን ነው። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥና የማናየውን ነገር የሚያስረዳ ነው። ለአባቶቻችን እንደተመሰከረላቸው ዕብራዊ ምዕራፍ 11 ቁጥር 1 ላይ ይህን የምናየው ዓለም ከማናየው እንደተፈጠረ እንደተሰራ በእምነት እናረጋግጣለን። ይህን የምናየውን ዓለም ሰው ሁሉ የማያየው ሁሉም ፈጥሮ የሚገዛ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሰራዊት ጌታ እግዚአብሔር የፈጠረው የሰራው ስራ ነው። እሱን ማየት አይቻልም። ስራውን ግን እናያለን፣ በስራውም እናምናለን። እምነት ማለት ይህን ዓለምን እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ያመጣ የሰራዊት ጌታ እግዚአብሔር ነው። ይህን ማመን ነው እምነት ማለት። የማናየውን ነገር የሚያስረዳ፣ ተስፋ የምናደርገዋትን መንግሥተ ሰማያትን የሚያስረግጥ። አሁን ሁላችንም መንግሥተ ሰማያትን በእጃችን አልያዝንም። እንገባለን ብለን ግን መናኞች በየፍርክታው፣ ሐዋርያት ዓለምን ዞረው በማስተማር፣ ሰማዕታት በደም እየታጠቡ መከራቸውን የሚቀበሉ መንግሥተ ሰማያት ለመግባት ነው። ይህም በእምነት ነው። በእምነት እግዚአብሔርን አምነን ከዚህ ካሰቃቂው ዓለም ተነጥቀን በብርሃን ድንኳን ለመኖር ተስፋ አድርገን እንጾማለን፣ እንራባለን፣ እንገፋለን፣ እንደበደባለን፣ እንታሰራለን፣ እንንገላታለን። ይህ ሁሉ የምናደርገው መንግሥተ ሰማያት ለመግባት ነው በተስፋ። ተስፋ የምናደርገውን ነገር የሚያስረግጠው እምነታችን ነው ይላል ቅዱስ ጳውሎስ። ዛሬ መስከረም 23 2012 ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ነው መግቢያ እንዲሆነኝ ይህን መርጫለሁ። አሁንም ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ እንዲህ ይላል ለዕብራውያን ሰዎች፣ አቤል በእምነት መሥዋዕትን አዘጋጀ፣ እግዚአብሔርም መሥዋዕቱን ተቀበለለት። አቤልንም ተቀበለው መሥዋዕቱን፣ ወይም እግዚአብሔር ወደ አቤልና ወደ መሥዋዕቱ ተመለከተ። ለምን? በእምነት ነው ያዘጋጀው። እግዚአብሔር ንጹሕ ባህሪ ነው። ንጹሕ ባህሪ ስለሆነ ንጹሕ ነገር ይፈልጋል ብሎ ከመንጋው ከቁጥረ ሰፊው ከመንጋው ለይቶ ደስ የሚለው ከሁሉም አንደኛ የሆነውን ጠቦት ለይቶ ለእግዚአብሔር ጥሩ ነገር ስላዘጋጀ እግዚአብሔር የልቡን ቅንነት አይቶ ወደ አቤል፣ የመስዋዕቱን ንጽሕና አይቶ ወደ መስዋዕቱ፣ ስራውንም አቤልንም ባርኮታል። ስራችንን እኛንም ይባርከን እግዚአብሔር። እንደ አቅማችን እንዲህ ቤተ ክርስቲያን ሰርተናል። አቅማችን ሆኖ በወርቅም በብርም መለበጥ አልቻልንም። ይህን ትንሽ እንደ አቅማችን ቤተ ክርስቲያን ሰራን። እንዲህ ብንሰራም ግን ልባችን ንጹሕ ካልሆነ አይቀበለውም። መጀመሪያ እንደ አቤል ልብንም ንጹሕ ማድረግ ነው፣ ስራንም ንጹሕ ማድረግ ነው። ስትሰሩ ያላችሁን አቅም ተጠቅማችሁ ጥሩ ነገር አዘጋጁ ለጌታ። ጥሩ ነገር ለጌታ ስታዘጋጁም ደግሞ ልባችሁንም ንጹሕ አድርጉት ከቂም፣ ከበቀል፣ ከመቀኝነት፣ ከዘረኝነት። እንደዚህ ነው የሚለው። ኖህ ማለት ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። በእምነት እግዚአብሔርን ስላስደሰተው ስላገለገለው እግዚአብሔር ነጠቀው፣ ሞትን ሳይቀምስ ወደ ብሔረ ሕያዋን ሄደ በማለት ነው የሚናገረው። ቅዱስ ጳውሎስ ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔርን ማስደሰት የሚቻለው በእምነት ነው። እምነትን ከምግባር፣ ምግባርን ከእምነት አስተካክሎ እግዚአብሔርን ማስደሰት ይቻላል እያለ ነው። ቁጥር 6 ደርሻለሁ። ለዕብራውያን ሰዎች ምዕራፍ 11 ቁጥር 6 ደርሻለሁ። ሄኖክ አካሄዱን ከእግዚአብሔር ጋር በእምነት አደረገ። ስለሆነም እግዚአብሔር ወሰደው፣ አልታመመም፣ አልሞተም፣ ሞትን አልቀመሰም። ገና ለፍርድ በመጨረሻ ሰዓት ነው የሚመጣው ነው። ይህ ሁሉም የሆነው በእምነት ነው። ዓለምንም የምናሸንፈው ነው ርዕሳችን በእምነታችን ነው። በእምነታችን ይችን ዓለም እናሸንፋለን። ኖህ ገና የሚመጣውን የጥፋት ውሃ ይመጣል ብሎ የእግዚአብሔርን ቃል በእምነት በመጠበቅ መርከብን አዘጋጀ። በማዘጋጀቱም ዓለምን ኮነነ። ቅድመ ዝግጅት መዘጋጀት ያስፈልጋል። ጥፋት ይመጣል፣ ሞት ይመጣል፣ መታመም ይመጣል፣ መደሄት ይመጣል፣ ስደት ይመጣል ብሎ አስቀድሞ መዘጋጀት ያስፈልጋል። ኖህ አስቀድሞ መርከብ አዘጋጀ። ዓለም ሁሉ በነበረበት ሰዓት ላይ ሁሉም ይህንን ነገር እንደ ኖህ መዘጋጀት ሳያስቡ ሲበሉ፣ ሲጠጡ፣ ሲጨፍሩ፣ ቤት ሲሰሩ፣ ስለ ትዳር ሲያስቡ፣ ኖህ ግን መርከቡን ያዘጋጅ ነበር። የሚያዘጋጀው በእምነት ነው። ዓለምን የሚያሸንፈው እምነታችን ነው። አብርሃም አባታችን ወተትና ማር ወደምታፈሰዋ ወደ ከነዓን እግዚአብሔር የአባትና የእናትህን ሀገርህን ትተህ ወደማሳይህ ሀገር ሂድ ሲል የተወለደበትን ያደገበትን ሀገር ለቆ የሄደው በእምነት ነበር። በእምነትም ሀገር ለቆ ሄዶ ዛሬ ዓለም ሁሉ የሚያደንቃት እስራኤልን በአብርሃም ምክንያት ዘሩ እንደ ባህር አሸዋ እንደ ሰማይ ኮከብ ተባርኮለት አብርሃም በእምነት የእግዚአብሔርን ቃል ጠብቆ የስደተኞች መጀመሪያ የሆነው አባታችን አብርሃም ስለ ጽድቅ ስለ መልካም ነገር እግዚአብሔርን ቃል ለመፈጸም የተሰደደው አባታችን አብርሃም ወደ ከነዓን ከካራን ከከለዳውያን ኡር ከካራን ወጥቶ ወደ ከነዓን የሄደው በእምነት ነበር። በእምነት በመሄዱ እግዚአብሔር ባረከው።
እግዚአብሔር ይባርካቸው ወገኖቼ። ሳራም እንጂ ሙቀት ምላሜ ተለይቷት 90 ዓመት ከሆናት በኋላ እግዚአብሔር ስለ ይስሐቅ ከእነሱ መወለድ ሲነግራት ያረጀው ያፈጀው ባለቤቴ አብርሃም እኔም እንጂ ሙቀት ምላሜ የተለየኝ ብላ ተስፋ ባለመቁረጥ በእምነት ይስሐቅን ወለደችና። ዓለምን የምናሸንፈው በእምነት ነው። እናንተም አሁን እድናለሁ ብላችሁ ካመናችሁ ሰይጣንን ታሸንፉታላችሁ። የተጠራጠራችሁ ብትጠመቁ ቀርቶ መጠመቅ ቀርቶ ብትነከሩ ብትዘፈዘፉ መዘብዘብቁ መዳን አይቻልም። መዳን የሚቻለው በእምነት ነው። ዓለምን የምናሸንፈው በእምነታችን ነው። እናታችን ሳራ ይስሐቅን የወለደች በእምነት ነው። እንደ ዛሬ ሁሉ የዛሬ ዓመት እመጣለሁ፣ ሚስትህ ሳራ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ይስሐቅ ይባላል ሲላት ሳቅ ብላ ተቀበለች። በእምነትም በዓመቱ ይስሐቅን ወለደች። አባታችን አብርሃም በስለት በሐዘን በጸሎት የወለደውን ይስሐቅን እግዚአብሔር ወደማሳይህ ተራራ ውጣና ሰዋልኝ ሲለው እግዚአብሔር የሞተውን ማስነሳትም ይችላል፣ ለእሱ ምን ይሳነዋል ብሎ ገና ሳይወለድ ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል የሚል ቃል ኪዳን የሰጠው እግዚአብሔር ወደ ተራራ ዘመስዋዕት አድርግልኝ ሲለው አብርሃም አባታችን በእምነት የሞተውን ማስነሳት ይችላል ብሎ ወደ ተራራ ዞት ወጣ። ይህ ሁሉ የሚደረገው በእምነታችን ነው። ዓለምን የምናሸንፈው በእምነት ነው። ዘፍጥረት ምዕራፍ 18 ቁጥር 12 14 ላይ፣ ዘፍጥረት ምዕራፍ 22 ቁጥር 1 እስከ 17 ይሄ የተነጋገርነው ነገር ሁሉ ይገኛል። ዘፍጥረት ምዕራፍ 6 ከቁጥር 6፣ 7፣ 8 እና 9 ምዕራፍ 9 ድረስ ስለ ኖህ ተጽፏል። ይህ ሁሉ የሚደረገው አባቶቻችን በእምነታቸው ዲያብሎስን አሸንፈው ሰይጣንን አንበርክከው የመንግስቱ ወራሽ ሆነዋል። እኛም ከበረከታቸው ያሳትፈን እግዚአብሔር። ዓለምን የሚያሸንፈው እምነታችን፣ የተጠራጠራችሁ መዳናችሁ ነው። የሚጠራጠር ሰው እየተጠራጠረ የሚጸልይ ሰው ይላል ያዕቆብ ምዕራፍ 2 ከቁጥር 1 3 4 5 እስከ 7 ድረስ ሐዋርያው ያዕቆብ ሲጽፍ ይላል፣ እየተጠራጠረ የሚጸልይ ሰው አለ ነው በነፋስ የተገፋ ጀልባን ይመስላል አለ። ወደ መዳረሻው ሳይታወቅ አወዳደቁ ይከፋል ይላል እና ተጠራጥሮ መጸለይ ጥሩ አይደለም። ያዕቆብ ምዕራፍ 1 ከቁጥር 1 ጀምሮ እስከ 7 ድረስ መጠራጠር ጥሩ አይደለም። የተጠራጠረ የሚጸልይ ሰው በአፉ ስጋ የነከሰ ውሻ ይመስላል። ውሻው ስጋውን ነክሶ ይሮጣል፣ ይሄዳል። ሌላ ውሻ ደግሞ ለመቀማት ይከተለው ነበር። አሁን ለመቀማት ሲከተለው ሲሮጥ ሲከተለው ሲሮጥ ስጋውን በአፉ እንደያዘ ታላቅ ባህር ውሃ ያያል። ወደ ውሃው ዝቅ ሲል በአፉ ስጋ የነከሰ ውሻ ታይቶታል። የሚያየው ግን ራሱን ነበር። የያዘውን ስጋ ትቶ ሌላውን ስጋ ለመቀማት ስጋውን ከወደቡ ጥሎ ሲገባ የሚከተለው ውሻ ስጋውን ወስዶበታል። ሲወጣ ከውስጥም ስጋ አላገኘም፣ ከውጭም ስጋ አላገኘም። እየተጠራጠረ የሚጸልይ ሰው የያዘውን ያጣል። የቆጡን አወርድ ብላ የብብቷን ጣለች ማለት ነው። ታሳዝናላችሁ። እንዲህ በፀሐይ ላይ ቁጭ ብላችሁ በጭቃና በክረምት በውሃ ሙላትም ቤታችሁን ትታችሁ በተቀደሰው ተራራ በዚህ በሰንሰለታማው ተራራ ወላጅ እንደሌላቸው ሕፃናት ተጥለን መዋል ማደራችን መቆየታችን፣ እኔም 18 ዓመት መቆየቴ እናንተም ለሳምንትም ለአራት ለሰባት ቀንም ለወር ለሁለት ወር ለዓመት ለሁለት ዓመትም መኖራችን ሲያሳዝን፣ ይሄ እንዳለ ሆኖ ግን ደግሞ አንድ የሆነ የሚያሳዝነው አለማመናችን ያሳዝናል። ካላመናችሁ አትድኑ። አላመናችሁ 3 ቀን መቆየት ቀርቶ 3 ዓመት ብትቆዩም አትድኑ። ዋናው የወንቅሸቱ ቅዱስ ገብርኤል ያድነኛል። ቅድም የተናገሩት እህታችን አሉ አይደለ? ወንቅሸት አይከሰስም። ወንቅሸት መብራት ይግባለት፣ ወንቅሸት መንገዱ ይስተካከል። ይሄ ሰፊ ህዝብ ዓለም አቀፍ ህዝብ ነው። በአውስትራሊያና በአሜሪካ በአውሮፓ የሚመጣ በአረብ የሚመጣ ህዝብ ነው። ለዚህ ታላቅና ቅዱስ ህዝብ መንገድ ይገባዋል። ደግሞስ መከሰሱ ማን ነው? ከሳሹስ ማን ነበር? ከሳሹስ ምን የሰራ ሆኖ ነው? ከሳሹ ያጣ መክሰስ፣ ጠያቂው ያጣ መጠየቅ። ይሄ ሽማግሌ የጠፋበት ዘመን ጠያቂ አንተ ብሎ የሚሰራውን ስራ ተንትኖ ወደሚመለከተው መውሰድ መወርወር ሲገባ እሱ ጠያቂ እሱ ከሳሽ ሆነ እያሉ ነበር ሲነግሩን የነበርና ዓለምን የሚያሸንፈው እምነታችን ነው። የተዋሕዶ ልጆች አይዟችሁ፣ ካላመን መዳን አንችልም። ዛሬ እንግዲህ ስለ ቅዱስ ጊዮርጊስ ላነጋግራችሁ እንደ መግቢያ እንደ መቅድም ይሄን ካነጋገርኳችሁ ከመጽሐፍ ቅዱስ፣ አሁን ደግሞ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ። ገና የ20 ዓመት ወጣት ነበር። ይገርማቸዋል። አንተ 30፣ 35፣ 40 ዓመት ሞልተዋል። 80ና 90 የሞሉ አሉ። እድል ነውና እድሜም ጸጋ ስጦታ ነው። ሽበት የክብር ዘውድ ነው ይላል መጽሐፈ ምሳሌ። ሽበት ራሱ የክብር ዘውድ ነው። ይህን ስላላችሁ ግን ዘውድ ነው ብላችሁ ቆብ ብትጨምሩበት ይሻላል። ለማንኛውም ከዘውዱ ላይ ቆብ ስትጨምሩበት እንዲህ ያምራል ነው። አይ ሽበትም ጌጥ ነው ብላችሁ ተዋችሁት ግን ስንሞት መጠየቃችን አይቀርም። ዋናው ዘውዳችን ይሄ ነው። ጌታ በዕለተ ዓርብ የተቸነከረበት የችንካሩ ምሳሌ አክሊለ ሦክ የእሾህ አክሊል፣ የእሾህ አክሊል ይሄ ነው ዋናው ነገር። እዚህ ላይ አለው። ከዚህ ደግሞ አለው ፈሳሾች አለ። ይህ ሁሉ ምሳሌ አለው። በምዕመናን ፊት ቁመን ስንጠላ፣ ስንታማ፣ ስንሰቃይ የመኖራችን ምሳሌ ነው። ጌታ በዕለተ ዓርብ የተቀበረ የመከራው ምሳሌ ነው። አባታችን እንጦንስ ከእነሱ የወረስነው ክብር ዓለም በቃኝ ብሎ ዓለምን ከቤተሰብ ርቆ ተለይቶ መከራን ለመቀበል የሚጫን ቆብ ነው የክብር ቆብ አክሊላችን። ወደ ትምህርታችን ልሂድና ቅዱስ ጊዮርጊስ ገና ሕፃን ሳለ የባለስልጣን ልጅ ነበር። አባቱ በልጅነቱ ሞተበት። በአባቱ ፈንታ የተተካው የሀገሪቱ ሹም ቅዱስ ጊዮርጊስን ቅልጥፍናውንና ንቃቱን ተመልክቶ ይደሰትበት ነበር። አንዲት ሴት ልጅ ነበረችው ያ ባለስልጣን። ለቅዱስ ጊዮርጊስ ለማጋባት ያችን ሴት ልጅ አጨለት፣ ስልጣንም ሰጠው። ገና ቅዱስ ጊዮርጊስ ሕፃን ሳለ የ5,000 10,000 ወታደሮች ኃላፊ ነበር። ቅዱስ ጊዮርጊስ ፈረስ መጋለብ ይወዳል። ፈረሱን ይዞ ጭኖ በረሃ ይሄዳል፣ አውሬ ያድናል። እንዲህ አይነት ነበር ቅዱስ ጊዮርጊስ። ገና ቅዱስ ጊዮርጊስ ሕፃን ሳለ ቢሩት በምትባል ሀገር ላይ ድራጎን የሚባል ሰይጣን ያመልኩ ነበር። ዘንዶ ነው። ዘንዶ ክንፍ አለው፣ ወደ ሰማይ ላይ እስኪጠፋ ድረስ ይበራል። ዘንዶ ወደ ባህር መጥለቅ ይችላል። ዘንዶ መርዛም ነው። በጥርሱ ነክሶ በእግሩ ረግጦ በጥፍሩ ፈንጭሮ ሳይሆን በትንፋሹ ብቻ የፈለገውን ማጥፋት ይችላል። የዘንዶ ባህሪ ክንፍ አለው። ወደ ሰማይ ወጥቼ ከዛፍ ተሰቅዬ አመልጣለሁ አይባልም፣ ክንፍ አለውና። በመብረርም ደግሞ እንደ አንበሳ ያለ ጥፍር ያለው ነው። ከፈለገው ቦታ ሰግሮ የያዘውን መያዝ የሚያሸንፈው ፍጡር አልነበረም። መርዛም ነው፣ በትንፋሹ ሰው ይፈጃል። የዚያች ሀገር ሰዎች ታዲያ ያንን ነበር አምላክ። አንዳንድ ልጃቸውን እየሰጡ፣ የበኩር የበኩር ልጃቸውን እየሰጡ፣ ሴት ሴት ልጆቻቸውን እየሰጡ አምላክ ብለው ያደገድጉለት ነበር። ኃያሉ ቅዱስ ጊዮርጊስ ያን ጊዜ በጫካው አውሬ ለማደን ወዲያና ወዲህ በፈረሱ ሲምዘገዘግ ያች ልጅ ከዛፍ ታስራ ከዛፍ ተጠልፋ አገኛት። አንቺ ሴት ምን ሆነሻል ነበር ያላት ኃያሉ ጊዮርጊስ። ይሄ በዚህ ምን አመጣህ አለች። የእሷን ተወችውና ተፈርዶባታልና የንጉሥ ልጅ ናት። እንዴ በዚህ ምን አመጣህ? በዚህ እንጂ አምላካችን ደራጎን ካገኘ አይምርህም አለች። ደራጎን ማለት ምን ማለት ነው እያለ ጠይቃት ነበር። አብራራችለት። እኔ ተራዬ ደርሶ ዛሬ ለአምላካችን ለደናጎን ለደራጎን ተሰጥቻለሁ። አሁን ይመጣል ይበላኛል። አንተ ገና ወጣት ነህ፣ ጺም እንኳን ያላወጣህ፣ 20 ዓመቱ ነው ብያቸዋለሁ። ጺም እንኳን ያላወጣህ አንተ ገና ወጣት ነህ። ከዛ የቢሩት ሕዝቦች የቢሩት ነገሥታት ከሚፈሩትና የሚንበረከኩለት ሴት ልጃቸውን እየገበሩ ከሚያደገድጉለት ከዘንዶ አንተ ታሸንፋለህ፣ ከፊቱስ መቆም ትችላለህ ትለው ነበርና እሱን ተው እባክሽ፣ እኔ በፈጠረኝ በሰራዊት ጌታ በኢየሱስ ክርስቶስ ድል አደርገዋለሁ እያለ ሲል ሲነጋገሩ ቅዱስ ጊዮርጊስ ከዛች ልጅ ጋር ሲነጋገሩ እየሰገረ መጣ። ያ ክፉ መርዛም ያንን የተዘጋጀለትን መስዋዕት ያችን ልጅ ሊበላ መጣ። ሲመጣ ግን ወጣት ግርማ ሞገስ ያለው በመንፈስ ቅዱስ የተከበረ የሚያስፈራ ግርማ ያለው ቅዱስ ጊዮርጊስን አየው። እንደ ሌላው መስሎት መርዙን ሊተነፍስና ቅዱስ ጊዮርጊስን ሊያጠፋ ሲል ኃያሉ ቅዱስ ጊዮርጊስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲያማትብበት መርዙ ጠፋ። ዓለምን የምናሸንፈው በእምነታችን ነው። ያ ወጣት፣ የ20 ዓመት ወጣት፣ አይ እናንተና የኔ ዕድሜ በከንቱ ያለፈው፣ በጫት በሲጃራ ያለፈው፣ ባሉባልታ በውሸት ያለፈው፣ በሐሜት በምቀኝነት ያለፈው፣ የሰውን ትዳር በማፍረስ ያለፈው የኛ ሕይወት እንዲሁ በከንቱ ባንፈጠር ይሻል ነበር እኮ። ካልሰራንበት ባንፈጠር ይሻል ነበር። ለሰራችሁ ሰዎች እንኳን ተወለዳችሁ። መልካም ለሰራችሁ፣ የተራበ የምታበሉ፣ ወላጅ ቤተሰብ ያስደሰታችሁ፣ የወላጆቻችሁን ችግር ያራገፋችሁ፣ ተወልዳችሁ አድጋችሁ የወላጅን ከድህነት ነፃ ያወጣችሁ ሰዎች፣ ለሀገራችሁ መልካም መልካም ነገር የምታስቡ፣ ለሃይማኖታችሁ መልካም መልካም ነገር የምታስቡ፣ ለሃይማኖታችሁ በሃይማኖታችሁ የቆማችሁ እናንተ እንኳን ተወለዳችሁ። ሌባው፣ ኪስ አውላቂው፣ በረት ከፋች፣ ጫት ቃሚው፣ ሲጃራ የሚያጨስ ቁጥር ማሟያ ነው። ስለዚህ ኃያሉ ቅዱስ ጊዮርጊስ በስመ ሥላሴ ሲያማትብበት መርዙ ጠፋ። ያን ጊዜ እነሆ ዝናሩን አወለቀና የዘንዶውን አንገት አነቀው። ያችን ልጅ ከታሰረችበት አውርዶ ጎትች እያለ ወዴት ወሰደው? ወደ ነገሥታቶች ወደ ቢሩት ከተማ ወሰደው። ያን ጊዜ የቢሩት ሰዎች ያንን ዘንዶ ሲያዩት እነሱ ከጫካ ነው የጣሉለት የሚመጡ፣ እሱም ደግሞ ያለ ተራቸው አይበላቸውም። አምላክ ተብሎ ተሙቶ እንደናንተ ቡናውን፣ ዳንግሌውን፣ ገብስማውን እንደምታርዱለት፣ ሰንደሉን ዕጣን እንደምታስጎለጉሉለት እንደዛ ነው የህይወታችሁ ጉዳይ። በከንቱ ያለፈው ህይወታችሁ እስካሁን ድረስ ቀሪ ጊዜያችሁን ይባርክላችሁ። ኃያሉ ቅዱስ ጊዮርጊስ ወደ ቢሩት ወሰደው። የቢሩት ሰዎች ተጨነቁ። እንዴ አምላካችን ለምን አመጣህብን ነበር ያሉት። ይገለናል፣ ይፈጀናል። አይ አምላካችን ያለ ዘላለም የሚኖር ጥንትና ፍጻሜ የሌለው አልፋና ኦሜጋ ኢየሱስ ክርስቶስ ነው፣ ከእሱ በቀር ሌላ አምላክ የለም አላቸው። ብቻውን በዱድያኖስ ዘመን ብቻውን ሐዋርያ ሆኖ የሰበከ፣ ብቻውን በይህች ዓለም ላይ ቆሞ እውነትን የተናገረ፣ ስለ ስሙ የተጠላ፣ ስለ ኢየሱስ ክርስቶስ መከራ የተቀበለ ኃያሉ ቅዱስ ጊዮርጊስ ነበርና ነው። አሁንም እንጂ እውነት የምትናገሩ ሰዎች ካላችሁ በይህች ዓለም ላይ ብቻችሁን እንደሰበካችሁ ይቆጠርላችኋል። ለምን? እውነተኛ ሰው የለም። በአሁኑ ሰዓት እውነተኛ ሰው ስለሌለ፣ ሁሉ ውሸታም ስለሆነ፣ በዚህ ሰዓት በእውነቱ በጽድቅ የቆመ ሰው መታደል ነው። እንደ ቅዱስ ጊዮርጊስ ብቻውን የቆመ ቢባል አያሳፍርም። ሁሉም ከላይ ከታች ስታዩት የዋሸ፣ የቀጠፈ፣ ዘረኝነት፣ ገንዘብ ወዳጅ፣ ለገንዘብ ራሱ ሕይወቱን የሸጠ ትውልድ ነው ያለው። እምነቱን የካደ ትውልድ በመሆኑ ታማኝ ሆናችሁ ካላችሁ አይዟችሁ፣ እንደ ቅዱስ ጊዮርጊስ ብቻችሁን ብቻችሁን ለፈጣሪያችሁ በቃል ኪዳናችሁ ቆማችኋል ማለት ነው። ቀሪ ጊዜያችን ይባርክ። እና ቅዱስ ጊዮርጊስ አስፈራራቸው። አይ ካመናችሁ በኢየሱስ ክርስቶስ እመኑ፣ ከእሱ በቀር ሌላ አምላክ የለም። እሱ ቅድመ ዓለም ነበረ። እሱ ዓለምን ፈጥሮ ይገዛል። እሱ ዓለምን አሳልፎ ይኖራል። እነሆ በመንግስቱ ሽረት የለበትም፣ የዘላለም አምላክ ነው እያለ ሲነግራቸው፣ አይ ደራጎንን ከገደልህልን በአንተ አምላክ እናመልካለን አለ። በዚህ ቃል ገቡና በያዘው ጦር ደራጎንን ከፈረሱ ላይ ወጣና ቅዱስ ጊዮርጊስ በጦር ወጋው። ያ ሰይጣንም ሞተ፣ ያ ዘንዶ ተጣለ። ቅዱስ ጊዮርጊስም በስሙ በቢሩት ከተማ ቤተ ክርስቲያን ተሰራለት። ቤተ ክርስቲያን ተሰራለት። እንዲህ ነው ኃያሉ ቅዱስ ጊዮርጊስ ገና በልጅነቱ በወጣትነቱ እንደናንተና እንደኛ በሳቅ በስላቅ አላሳለፈም ዘመኑ። በትኩረት ሃይማኖቱን በመጠበቅ፣ ለኦርቶዶክስ ለተዋሕዶ ሃይማኖት መከራን በመቀበል፣ የሚመለከውን ሰይጣን ዘንዶውን በመግደል ነበር ነው። ዱዲያኖስ የተባለው የዓለም ንጉሥ የዓለምን መንግስታት ሁሉ ሰብስቦ ኢየሱስ ክርስቶስ ስም የሚባል ስም እንዳይጠራ ስሙን እንዳልሰማ ለጣዖት እንደ ናቡከደነጾር በዱራን ከተማ ላይ በዱራን ሜዳ ላይ ቁመቱ 60 ወርዱ 6 ክንድ የሆነ ጣዖት እንደሰራ ሁሉ ይህ ሰውም እግዚአብሔር ወይም ኢየሱስ ክርስቶስ የሚል ስም እንዳትጠሩ ብሎ ነገስታቱን ሁሉ ሰብስቦ አዋጅ አሳወጀ። ቅዱስ ጊዮርጊስ የሰላም ስብሰባ መስሎት ወደ ነገስታቱ ሲሄድ ባህር ላይ ሳለ ኢየሱስ ክርስቶስ የሚባል ስም እንዳትጠሩ የሚል ሰማ። ሰራተኞቹን፣ ሎሌዎቹን፣ ተከታዮቹን ከያዘው ለነገስታቶች እጅ መንሻ ሊሰጥ ከያዘው ወርቅና ብር እየሰጠ እየሰጠ አሰናበታቸው። ከእንግዲህ ከኔ ነፃ ናችሁ፣ ሰርታችሁ ብሉ፣ መልካም መንገድ ይግጠማችሁ እያለ ሰራተኞችን አሰናበተና ነገር ግን ለእናቴና ለእህቶቼ መሞቴ እንዳትናገሩ እያለ ያስጠነቅቃቸው ነው። ቀጥታ ወደ ነገስታቱ ገባ። እኔ ኢየሱስ ክርስቶስ ባሪያ ነኝ ነበር የሚል ኃያል ቅዱስ ጊዮርጊስ። ንጉሱ የደም ግባቱን ማማር የቁመቱን ዘለግ ታየና ይሄማ በእውነት ከኔ ጋር ቢተባበር ለመንግስቴ ለአገዛዜ ይረዳኛል አለና አንተ ወጣት ነህ ገና ሕፃን ጢም እንኳን ያላወጣ እባክህ ኢየሱስ ክርስቶስ የሚባለውን ስም ካድና ከእኔ በታች እንደኔ አድርጌ ንጉሥ ላደርግህ አለው። በገንዘብም ቢሰጧችሁ ሃይማኖታችሁን አትለውጡ። ወርቅና ብር ቢያሳዩአችሁ ሃይማኖታችሁን አትለውጡ። ራሳቸው ያልዳኑ ሰዎች እናድናችኋለን ቢሉ ሃይማኖታችሁን አትለውጡ። ውሸት ነው። መዳን በእግዚአብሔር ብቻ ነው። በሰራዊት ጌታ መዳን ትናንትም ዛሬም ወደፊትም መዳን ሁሉም በፈጠረ በእግዚአብሔር ብቻ ነው። ሌላ የሚያድን የለምና፣ ሌላ የሚያድን ራሱን የሚያድንም የለምና። ስለዚህ ትድኑ ዘንድ ወደ ቤተ ክርስቲያን ገስግሱ። ከመከራ የምታድናችሁ ካንሰሩን፣ ኤችአይቪውን፣ ትቢውን ደምስሳ የሞት ደብዳቤዎቹን የምትቀድላችሁ ቅድስት ቤተ ክርስቲያን ናት። ኢየሱስ ክርስቶስ በደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠበቁ ነበር የሚል ሉቃስ ምዕራፍ ማለት የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በደሙ የዋጃት ቤተ ክርስቲያን እቺ በኢየሱስ ክርስቶስ ደም የተዋጀች ናት። እንደ ዋዛ የመጣችባት ከዛም ሰማዕታት በደም ታጠቡ፣ በሰይፍ ተቆረጡላት፣ በእሳት ተቃጠሉላት ለቅድስት ቤተ ክርስቲያን ለኢየሱስ ክርስቶስ ሲሉ ስለ ሃይማኖታቸው በስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይላል ማቴዎስ ምዕራፍ 10 ቁጥር 22። ስሜን ስለጠራችሁ በእምነታችሁ ስለጸናችሁ ክርስቲያን ስለሆናችሁ ብቻ ትጠላላችሁ። ቅድም ምስክርነት ሲሰጡ ለምን እንደሚከሰሱት እኔ የሚገርመኛል መከሰሳቸው። እኔ በ21ኛው ክፍለ ዘመን እንዲህ ዲሞክራሲ ተብሎ መልካም የሚሰራ ሰው መከሰሱን እኔ ያሳዝነኛል። እኔ ለእኔ ሳይሆን ለሀገሪቱ ያሳዝን። ምን አይነት ጊዜ ነው የደረስነው? እንዲህ ታሪክ እየሰራ እንደ የዓለም ጠበብቶች ሁሉ መጥተው ይሄን እያዩ የራሳቸውን የስራ ውጤትን ለማበርከት ለዚህ ሰፊ ሕዝብ የሚመች ነገር እየፈጠሩ HIV መድኃኒት አጣውለት የለም። ታዲያ መድኃኒት ካጡለት መድኃኒቱ ተገኘው የሚሸጥን ማን የሰራዊት ጌታ እግዚአብሔር ነው። እኛማ እነሱ አለበት ብለው እኛ የለበትም ብለን ብንሰድ ኖሮ አይቀበሉትም። ይኑርም አይኑርም አይቀበሉትም ነበር። እነሱ ነው አለበት ብለው የሚሰዱት። ዞሮ ደግሞ ሄዶ ሲመረመር የለብህም የሚሉት ራሳቸው ናቸው። እንዲያውም ለዚህ ሰው ወረቀት መስጠት ነበረባቸው። አለበት የሚል ወረቀት ሰጠውት የለም እንዳያገባ የሞት ደብዳቤ ሰጠውታል። HIV ያለብህ ብለውታል። የለብህም ሲሉት ለምን ወረቀት አይሰጡት? በምንም ይምጣ በምንም የለበትም የለበትም። እኛም እኮ ስለ ጽድቅ አንፈራም፣ እንናገራለን። አቅም ባይኖረንም መብት ባይኖረንም እንናገራለን። መብታችን እኛ ዓለምን የምናሸንፈው በእምነታችን ነው። የምንፈራበት ጉዳይ የለም። እየሞትን እየተሰቃየን እየተሰደብን እየተጠላን እየታማን በዚህ ባለሟልተኞች፣ በውሸታሞች፣ በዲያብሎስ የግብር ልጆች መከራን እየተቀበልን ጽድቅን እንመሰክራለን። መልካም ስራ እንሰራለን። ወደ ቅዱስ ጊዮርጊስ ነን። የኛውን ነገር ሰው ነው። ቅዱስ ጊዮርጊስ በሰባው ነገሥታት ፊት በንጉሠ ነገሥቱ በዱድያኖስ ፊት ቆመ። ያን ጊዜ መንኮራኩሩ አለ፣ መጥረቢያው፣ መጋዙ፣ ብረት ምጣዱ አለ፣ ሰውነቱ የሚቃጠልበት ያ ሁሉ የሞት የመከራ መሳሪያ ተዘጋጅቷል። ተርከሱ መዶሻው የሚቀጠቀጥ የሚፈለጥበት። አንተ ወጣት ነህ ገና ተው፣ ኢየሱስ ክርስቶስ የሚለውን ስም አጥፋ፣ ደምስስ። እኔ በማመልከው ለጣዖት ስገድ አለው ዱድያኖስ። ቅዱስ ጊዮርጊስ እኔ ከክርስቶስ ፍቅር የሚለየኝ የለም። ሰይፍ ነውን? ሆነ ስራት ነውን? ግርፋት ነውን? ትናንት የነበሩት ዛሬ ያሉት ወደፊት የሚመጡት ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየኝ የለም አለ። ይሄ ነው እምነት ማለት ይሄ ነው። ዓለምን የሚያሸንፈው እምነታችን ነው። በማመናችን አናንያ፣ አዛርያ፣ ሚሳኤል ከእሳት ነበልባል ወጥተዋል እንዳይዟችሁ። ትንቢተ ዳንኤል ምዕራፍ 3 ቁጥር 16 ቁጥር 24 እስከ መጨረሻው ነው። ሶስቱ ወጣቶች እስራኤላውያን በባቢሎን ከናቡከደነጾር ፊት ለጣዖት አንንበረከክም፣ እኛ የአብርሃምና የይስሐቅ የያዕቆብ አምላክ አለን እንሰግድለታለን። መኳንንቱ መሳፍንቱን ሲያደገድግ መቼም ማደግደግ ነው ስራችን። እየሄደ ሲንበረከክ ሶስቱ ወጣቶችን ቁመው ለፈጣሪ ብቻ ነበር የሚያመለክቱት። ንጉሱ ናቡከደነጾር ኑ አላቸው። ከመጽሐፍ ቅዱስ ጋር እያያዝኩላቸው ነው ብዬ ኑ ቶሎ እናንተ ሶስቱ ወጣቶች ደግሞ በስልጣን ከፍ አድርጎ ነበር እውቀት ማስተዋል። መንፈስ ቅዱስ ያደረበት ሰው ወይም የእግዚአብሔር ሰዎች አይምሯቸው ብሩህ ነው፣ ለአስተዳደር ይመቻሉ፣ ጉቦ አይቀበሉ፣ የሰው ፊት አይተው አያዳሉ አለ። እውነትማ ጽድቅ ቢኖር እንዲህ አይነቱ ነበር እየተፈለገ ለአስተዳደር የሚገባው። እንዲያው ስለሱ ከሚሆን ነገሩ እንዲህ አይነት መንፈስ ቅዱስ ያደረበት ስለ ነፍሱና ስለ ስጋው ያመራመረ የመንግስተ ሰማያትን ነገር የመጨረሻውን የፍርድ ቀን የሚጠብቅ እንዲህ አይነት ሰው ለስራ ይመቻል። አሁን ዝም ብሎ እዚህ በዓለም ተቀምጦ ቢሉት ምን እግዚአብሔርን ሳያውቅ እግዚአብሔርን የማያውቅ ሰው ከሆነ እንዴት ለማስተዳደር እንዴት ቤተ ክርስቲያን መምራት እንዴት ቤተ ክህነት ሆኖ ቤተ ክርስቲያን መምራት ይችላል? ልተውና ልመለስ ወደ ነው። ቅዱስ አናንያ፣ አዛርያ፣ ሚሳኤል አስተዋይ ስለሆኑ ናቡከደነጾር በታላቅ ደረጃ ላይ በታላቅ ወንበር ላይ ነበር ያስቀመጣቸው በሀገሪቱ። ያን ጊዜ በጣም አዘነላቸው። ስለሚወዳቸው ይወዳቸው ስለነበር በስራ ስለሚረዱት ፈጣንና ቀልጣፋ ትክክለኛ የሰው ፊት አይተው የማያዳሉ በመሆናቸው አዘነ። እባካችሁ አለ፣ ለመናቸው። የበለጠ ስልጣን ልስጣችሁ። አሁን እንግዲህ እግዚአብሔርን ካዱና ለጣዖት ስገዱ አላቸው። አናንያ፣ አዛርያ፣ ሚሳኤል ግን ያሉት ንጉሥ ሆይ አሉት፣ እኛ ካዳነን ከዚህ ከሚንቦገቦገው የእሳት ነበልባል እግዚአብሔር ያድነናል። ካላዳነንም አመድ ትቢያ እንሆናለን እንጂ አናጢ ለጠረበው አንጥረኛ ለለበጠው ለሰው ሰራሽ ጣዖት አንንበረከክም፣ አንሰግድም ነው ያሉት። ወጣት እንዲያው በለበለው ሳይሆን እንዲህ ማመዛዘን፣ ለትክክለኛው ነገር እንሞታለን። ምን ሞታችን ሞት አይደለም። ላልሆነው ነገር ግን እየተርገበገባችሁ እድሜያችሁ እንዳያጠራዳ ዝም ብሎ አይደለም ማመዛዘን። እውነተኛው ነገር የትኛው ነው? እውነተኛው ሰው ማን ነው? እውነተኛው ስራ የትኛው ነው? እንደው ከዚህ ላይ አንዱ ተነስቶ ባጨበጨብ አብረህ እያጨበጨብክ እንዳታልቅ። ማመዛዘን። አናንያ፣ አዛርያ፣ ሚሳኤል ለትክክለኛው ነገር ነው። ከተረፍነ ከእሳቱ ነበልባል የእሳቱን ነበልባል ወርዶ ውሃ የሚያረግ አምላክ አለን አንጠራጠርም አሉ። ባይሆንም ደግሞ ባይሆንም 49 ክንድ ወደ ላይ በሚንቦገቦገው እሳት ነዳጅ እየተጨመረ እኮ ነው ሶስት ወጣቶች እንዲቃጠሉ። በሚንቦገቦገው እሳት ሙቱ፣ ተቃጠሉ፣ አመድ ሁኑ ከተባለ ጌታ ካላዳነንም አመድ እንሆናለን እንጂ እኛ ለጣዖት አንሰግድም፣ ለጣዖት አንንበረከክም። ይሄ ነው እምነት ማለት።
እነመሸ በከንቱ። የውጭ ሀገር ኳስ ተጫዋቾች ኳስ ለተጫወቱ ዋ አንተ ተጫውተህ አትሸለም። አንድ ነገር አይ መቧቀስ፣ መደባደብ፣ ሽጉጥ መታኮስ ለማታውቃቸው ሰዎች ደጋፊና ነቃፊ ይሆናል። ይህ ስንፍና ነው፣ ውርደት ነው። ወይ ተጫዋት አንተ ግባ ሜዳው ከሩጫው ግባና ድል አድርገህ አሸንፍ፣ ቀድመህ ተገኝ፣ ታገኙ ዘንድ ሩጡ ይላልና። አለዛ ደግሞ እንዴ ለማይጠቅም ለማታውቀው ነገር በሃይማኖት ነው እንዲሞት፣ በሀገር ነው እንዲሞት፣ በህዝብ ነው እንዲሞት። ለዚህ ሰፊ ህዝብ ለሀገር ለሃይማኖት ከሆነ ነው ሞትም ሆነ መከራ መቀበል የሚገባ። ይህ በሯጩና በኳስ ተጫዋቹ ዘመናችሁን በከንቱ አታሳልፉ። እኔ ሕፃን ሆኜማ አሁንም ያው ነኝ። ለአንድ ለተቀደሰ ዓላማ ለሃይማኖት ያለው ለእናንተም ደግሞ ከፊታችሁ ብሞት ደስ ይለኛል። እናንተም ሞታችሁን ታማችሁ አንገት ደፍታችሁ ችግር ገጥሟችሁ ከማይ ሞታችሁን ሞት ባደረገው ደስታዬ ነው። የኔ ዓላማ ስለሆነ ስለ ሃይማኖቴ ብሞትላት ደስታዬ ነው። ቤተ ክርስቲያን ስትፈርስ ከማይ እኔም ልፍረስ የኔ ዓላማ ነው። እንዲህ ባለው ጉዳይ ያገባናል። ለምን ብንሞትም የእግዚአብሔር መንግስት እንወርሳለን። ከሞት ወደ ህይወት ነው የምንሸጋገረው እንጂ ሞት አይደለም የምንሞተው። እኛ ከሞት ወደ ሞት የምንወርደው ምንድን ነው? ክደን ስንሞት ነው። ህግን ስንጥስ ነው። ስለዚህ ስጋን የሚገሉትን አትፍሩ የሚል ተጽፎልሃል። አይዞህ፣ ስጋን የሚገሉትን ሰዎች አትፍሩ። ነፍስና ስጋን ገድሎ በገሃነም የሚያሰቃየውን እግዚአብሔርን ፍሩት። መፍራት ካስፈለገ ነፍስንም ስጋንም በሲኦል በገሃነም የሚቀጣውን እግዚአብሔርን ነው መፍራት። ሰዎችን የሚገሉት እኔን ነው። ነፍሴ ወደ ሕያው ጌታ ነው የምትነጠቅ ብርሃን ለብሳ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 የተጻፈ ቃል ነው። ስጋን የሚገሉትን ሽፍቶች፣ ወንበዴዎች አትፍሯቸው። ነገር ግን ስጋና ነፍስን ገድሎ በገሃነም የሚቀጣውን እግዚአብሔርን ፍሩት። ልመለስ። አናንያ፣ አዛርያ፣ ሚሳኤል ከዳነ እንድናለን፣ ካልዳነም አመድ እንሆናለን አንሰግድም ሲሉት ቀጥታ ከባቢሎን ጀግኖች ወፍራም ወፍራም ጮማ የሚቀለቡት አናንያና አዛርያ ሚሳኤልን እየወረወሩ ወደ እሳቱ ለመጣል እንደ ኳስ፣ እንደ ገና፣ እንደ እንቆይ እየወረወሩ ለመጣል ተዘጋጁ። አቤት አቤት! አይ ጠላት፣ አይ ጠላት! ምን አሁን ለእሳት እንዲያው ገፋ አድርገው ቢለቋቸው እሳት እሳት አይደል? ወርውረው ከዛው እንደ ደመራ አመዱ ሊጥሏቸው እዛው ሲወረውሯቸው አናንያ፣ አዛርያ፣ ሚሳኤል ሶስት ወጣቶች። ዛሬ ስለ ወጣት ነው የማስተምር። ጊዮርጊስ ወጣት፣ እናንተ አናንያ፣ አዛርያ፣ ሚሳኤል ወጣት፣ ሽማግሌዎች እንዳይበሽቃቸው ትንሽ እንጂ ወጣቱ ዛሬ ከእናንተ ጋር ነው ያለዋል። ልባችሁን አነቃቁት። ለተቀደሰ ዓላማ በአዲሱ ዓመት አዲስ ሕይወት፣ አዲስ ልብና አዲስ መንፈስ ይስጣችሁ። እግርህን ዘርግተህ እንደው ጫት ስትቅምና ላይ ጣሪው አላፊ አግዳሚ ስትሳደብ የነበረ ሁሉ ይበቃል። እንዲያ ነው የምንፈልግላችሁ። ሶስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል እየተወረወሩ ሲጥሏቸው እሳቱ እንደ ማግኔት እየሳበ ማንን ነበር ያቃጠለው? እየወረወሩ የሚጥሉትን የባቢሎንን ወታደሮች እያንበለበለ ሲድራቅ፣ ሚሳቅ፣ አብደናጎ ወይም አናንያ፣ አዛርያ፣ ሚሳኤል ነው ስማቸው። እኒህ ሶስት ወጣቶች ግን በእሳቱ መካከል እየተዘዋወሩ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ያመሰግኑ ነበር። እንደምን ቆያችሁ? ከእሳቱ የተጣሉ ሶስት ሰዎች ነበሩ። ናቡከደነፆር ግን ንጉሡ እሳቱን አመድ ሲሆኑ በሽቆ ሲል ነዶ ሲያይ በቃ እንዴት ቃሌን ይተላለፋሉ ብሎ በሽቆታል። አመድ ሲሆኑ ለማየት እሳቱን በርቀት ሲመለከት እንዲሁም አራት ሰዎች አየ። እናንተ መሳፍንትና መኳንንቶች ሶስት ሰዎች አልነበርንም ወይ? ተሳስቷል ገብቷል መስሎት ሶስት ሰዎች አልነበርንም ወደ እሳት ወርውረን የጣልነው? አዎ ንጉሥ ሆይ አለ። አደግዳጊ ማደግደግ ነው አመላች። አዎ ንጉሥ ሆይ አለ ተንበርክክ እና አራት ሆነው ያለው እንዲሁም አራተኛው እግዚአብሔር ልጅ ይመስላል አለ። ማን ነበር አራተኛው? የወንቅሸት ቅዱስ ገብርኤል ነበር አራተኛው። ዛሬ ዘጠኝ ጊዜ የምታጨበጭቢ አናንያ፣ አዛርያ፣ ሚሳኤል እሳቱን ወርዶ እንደ ማለት ጤዛ እንደ ውሃ ያጠፋላቸው መልአክ የኔና የእናንተንም ሞታችን የሞት ደብዳቤያችን ቅዱስ ገብርኤል ቀዶልን ነው ዛሬ እንደ ልብ በ2011 ሙተን ነበር። በ2011 አልቆልን ነበር። አውሬው ተበሳጭቶ ዘንዶ እየተወራጨ አንበሳው እያገሳ ወንቅሸትን ድርምስምስምስ አድርጎ የአራዊት የዝንጀሮ መፈንጫ ሊያረቃት ነበር። አቤት ዘንዶ እንዴት አድርጎ አያት ይህችን ቦታ! አዎ እውነት ስለሚነገርባት ታበሽቀዋለች፣ አትስማማውም ይህች ቦታ። ከሌላው ቦታ ወይ ከህዝቡ ወይ ከአስተዳዳሪው ወይ ከካህናቱ ችግር ይገኛል። አይደለም እንዴ? የምታውቁት አይደለም እንዴ? ጎንደሬ ነህ ውጣ፣ ጎጃሜ ነህ ግባ፣ ጎጃሜ ነህ ተቀጠር፣ ጎንደሬ ነህ ወይም ጎንደሬ ነህ ተቀጠር፣ ጎጃሜ ነህ ውጣ ይባላል እኮ በሌላው አስተዳደር አይደል? እንዲሁም ደግሞ ዲያቆኑ ገና ስንት ሺህ ብር ከፍሎ ነው የሚቀጠር? ካህናቱ ስንት ሺህ ብር ከፍለው ነው ለመቅደስ ለቅዳሴ የደብረ አለቃው ስንት ሺህ ብር እየከፈለ ነው የሚቀጠር? ወንቅሸት የሰላም የነፃነት የሁሉ ክቡር ገዳም አይወዳትም። እናንተ ወዳችኋት ብታጨበጭቡላት ወንቅሸት የሚባል ስም እንዲኖር አይፈልግም። ማፍረስ ብቻ አይደለም እኮ ሰይጣን ማፍረስ ብቻ አይደለም። እንግዲህ ድሮ እኮ ይገርማቸዋል። የኔን ዕድሜ ያሳዝናል። ይኸው የዋርካ አሁን የተራራውን ይህን አደላድዬ ሌላ አድርጌው ነው እንጂ ይሄ ዋርካ ይሄ ገደል ስለነበር ዋርካው ያደልዳላ ነበር እና ከዋርካው ስር ነው የወንቅሸት ገብርኤልን እነሱ የሚሉት ወንቀሽት ነው የሚሉት። እኔ ነኝ ወንቅሸት እያልቃ ነው። ገበሬው መቼም እንዴት አደርክ ብትለው ዛር መስገን የሚል አይደለም፣ እግዚአብሔር ይመስገን አይልም። ይህንን ደግሞ በዛ ከብቶች በወንቀሽት ገብተዋል። ወንቅሸት አይልም። እኔ መጣሁና ወንቅሸት ደግሞ አልተሳሳትኩም አይደለም። ወንቅ ማለት ስርጉጥጉጥ፣ ሸለቆ፣ ጅረት፣ ተራራና ቁልቁለት ይሄ የከበበው በቃ የተስማማ መሬት ማለት ነው። ወንቅ ማለት ሸለቆና ጅረት የከበበው። እሸት ማለት ደግሞ ማንጓል ትርንጓል አይደለም። ሎሚው፣ ሙዙ፣ ፓፓያው፣ ጥቅል ጎመኑ፣ ቀይ ስሩ ታዲያ እሸት አይባልም? ሌላው ስሙ ደግሞ ወይን እሸት። የዚህ ገዳም እኔ ከመጣሁ ስሙን አበዛው። አንዱ ደግሞ ስሙ ወይን እሸት። ወይን እሸት ቀጥታ መንገድ የሚሄደው ልማቱን ነው የሚያመለክት። ወይን እሸት። ወርቅ እሸት። ወርቅ እሸት ማለት ደግሞ በማዕድን የተከበበ በተፈጥሮ ሀብት የተከበበ ማለት ነው። ወርቅ አለ ብለህ እንዳትቆፍር ብቻ። ወርቅ እሸት ስሙ ብዙ ነው። ወጣት አይ እንዲህ አይነት ገዳም የተከለ ታስሮ የተባለ ታስሮ የተባለ ለዚህ ነው። የመንግስት አካላት አላችሁ፣ በየቢሯችሁ በየቢሯችሁ በልባችሁ ያዙት ይሄ ጉዳይ። ይህን ሰርተን ነው ይህን በረሃ አስተካክል ያለ ዶዘር ያለ እስካቫተር ያለ ግሬደር እጃችን እግር አለ ሌትና ቀን እየማቀቅን ሰርተን ነው። ነገር እንዳታጣምን ከተማ ስገባ ነገር እንዳታጣጥመን የበረሃው መናኝ መንፈሳዊ ጀግና የሚለው ስም ነው ላይ የምሰጠኝ። ሌላ አሉባልታ ዘረቁ ቀጠፉ። አጭበርባሪዎች አጭበርባሪዎች የእኛ ከሳሾች ናቸው። እኛ እናጭበረብር አጭበረበርኳችሁ ካጭበረበርኩ ይህን ሰፊ ህዝብ ነበር። ከሴቱም ከወንዱም አጭበረበርኳችሁ ወይ? አታልያችኋለሁ ወይ? መከራ ተቀበልኩላችሁ፣ ደሜን አፈሰስኩላችሁ፣ ላቤን ጠብ አረኩላችሁ። ሙት ተገደል ተሰቀል ተባልኩ እንጂ ወገኔን አላጭበረብርም። እኔ የሥላሴ ባሪያውን ደግሞ በለ ለዚህ ቅዱስ ህዝብ፣ ለዚህ ምርጥ ህዝብ፣ ለዚህ በበሽታ በችግር በድህነት ሲጨነቅ ሲቸገር ሀገር ወደ ሀገር ሲንከራተት ለኖረ ህዝብ መስጠት መርዳት ኑሮውን መለወጥ ባልችል በእንባ አገለግላችኋለሁ፣ በልቅሶ አገለግላችኋለሁ። ይሄ ነው ዓላማ። እንግዲህ እናጠቃለውና አልፌ ስለ ወንቅሸት ተውት። ወንቅሸት ብለን ስንነጋገር ቆይተን ነበር። አሁን ግን አራት ሆነው አያቸውና እንዴ አራት ሆነው ያለው እሳ አራተኛው እንዲሁም የእግዚአብሔር ልጅ ይመስላል አለና ማን ነበረ የሚያድናቸው? የራማው ልዑል ቅዱስ ገብርኤል ውሃውን አቀዝቅዞ እሳቱን ነበልባሉ ቅዱስ ጊዮርጊስም ልበል ቅዱስ ጊዮርጊስም እንዲሁ በዱድያኖስ ፊት 7 ዓመት መከራ ተቀበለ ብዬ ልጠቅልላቸው። 7 ዓመቱ ያ የ20 ዓመት ወጣት አንድ ጊዜ በመጥረቢያ፣ ሌላ ጊዜ በመጋዝ፣ ሌላ ጊዜ በሰይፍ ይቆርጡታል፣ በብረት ምጣድ ይቆሉታል። 3 ጊዜ ሞተ ቅዱስ ጊዮርጊስ። እየሞተ እንደገና አንድ ጊዜ እንደው ብሽቅ አለውና ዱድያኖስ አቃጠለው፣ አመድ አደረገው፣ አመድ ሆነ፣ ተፈጨ። ሂዱና ይድራስ በሚባል ተራራ ላይ በትኑት አላቸው። እንዳይመለስ ከሆነ ሲሞት ይድናል፣ ሲሞት ይድናል። ተጨነቀ። ይሄማ ምትሃታም ነው አለ። በምትሃት አሁን እንግዲህ እኛ አባ ዮሐንስ በሰማይ የሚያስለፈልፉት ነው የለ በቃ አያይዘው ከዛ ጋር አያይዘው በቃ ቅዱስ ጊዮርጊስ በሳት ቢያቃጥለው ወዴት፣ ቢቀጠቅጠው ወዴት፣ በመጋዝ ነው በሰይፍ ቢቆርጠው ወዴት። አሁን 7 ዓመት ሙሉ ከሚሰቃየው ከጊዮርጊስ ይልቅ ዱድያኖስ ተሰቃየ እኮ አልሞትለት አለ። እኔም እንጂ አሁን የኔ ጠላት ከሆነ የተሰቃዩ ስታዩዋቸው ደርቀው ደርቀው አጥንታቸው ጥውዝ ጥውዝ ነው የሚሉ። ሌሊት ሲያለቅሱ ሲያለቅሱ ነው የሚያደርጉ። ሌሊት ጓደኞቻቸው ሲኖሩ ይሄ አንድ መነኩሴ እንዴት ማሸነፍ ያቅተናል? እንዲህ ወንጀትን ማፍረስ እንዴት ያቅተናል? ሌሊት ሁሉ እንቅልፍ እንቅልፍ አጥተው ሲቃዡ ነው የሚያድሩ። አሁን ያቃዠው የያዘው ሰይጣን ሁሉ ለመርገም ተረፈ አይሁድ የተረገመ። እኔም ስወለድ እነሱም ሲወለዱ እነሱ እኔን ለመቃወም እኔ ታሪክ ለመስራት ትክክል ሁላችንም ተመዝግቦብናል። አሁን እነሱ ልንመልስ ማለት አይቻልም። እኔን ደግሞ የለም እነሱን ምሰል ተው እንዲህ ሆነህ የምትሞት ይገድሉሃል፣ ያስሩሃል ብትሉኝ የፈለገ እሳት ቢያዝ ሰይፍ ቢመዘዝ ከክርስቶስ ፍቅር የሚለየኝ ይሄ ነው ውጊያው። መንፈሳዊ ውጊያ ማለት ይሄ ነው። ሜዳ ላይ ወርዶ በክላሽ ሳይሆን በመንፈስ ቅዱስ እነሱ ለማፍረስ እኔ ለመስራት፣ እነሱ ለመግደል እኔ ደግሞ ሰውን ለማዳን። ተመልከት፣ ውጊያ ማለት ይሄ ነው። እኔ የሚገርመኝ እንዲህ እያደረኩ እያስተማርኳችሁ ከእንግዲህ እንደ ሁላችን መናይነን ብላችሁ አለመወሰናችሁ። እንዴት አድርጋ እንዴት አድርጋ ምንም ብታቀምሳቸው ነው ይቻላል። እና መዳች ምንድን ነው የምታገኝ? ሽሮ እኮ ነው የምታገኝ። ሽሮ ነው የምትበሉት አይደል? ክትፎ ቢሆን የለበሰው ስጋ ነው አይደል? ከሰማይ የወረደ ነገር አይበላም። ሰማይ የወረደ ነገር የሚገኝ ጸጋው፣ ክብሩ፣ በረከቱ ወንቅሸት ነው እኮ የሚገኝ። አሁን ኃያሉ ቅዱስ ጊዮርጊስ ይድራስ በተባለ ተራራ ላይ አመዱን ሊበትኑት ሄዱ። ወታደሮቹ አመዱን በተኑ በነፋስ። የውጭ ሀገር ነፋስ በጣም አደገኛ ነው። አንድ ጊዜ ብትንትን አደረገው አመዱን። ወታደሮቹ አመዱን በትነው ሲመለሱ ወደ ዱዲያኖስ ወደ አለቃቸው ሊደርሱ፣ አዎ ስሩ የማጥፋት ስራቸውን ሊያስመዘግቡ እንዲህ አድርገን በተንልህ አይዞህ ደስ ይበልህ ሂዱ እየባከኑ ሲሄዱ ቅዱስ ጊዮርጊስ ኧረ ቆዩኝ፣ ኧረ ቆዩኝ፣ ኧረ እናንተ ወታደሮች ኧረ ቆዩኝ፣ ኧረ ቆዩኝ ይላል። ከሞት ተነስቶ ቅዱስ ጊዮርጊስ ዞር ሲሉ አመድ አድርገው የበተኑት ጊዮርጊስ ዞር ሲሉ እንዴት ተነሳ? እንዴ የነበረ ያለና ለዘላለም የሚኖር ኢየሱስ ክርስቶስ ከሙታን ለይቶ አስነሳኝ። ስሙኝ እንጂ ስሙኝ እንጂ አንተ እኮ አንድ ወንድም አለ ትኮራለህ። እንዲህ አይነት ከሞት የሚያነሳ፣ እንዲህ አይነት ጠላትን የሚያንበረክክ፣ እንዲህ አይነት ጠላትን ሰባብሮ በእግር የሚያስረግጥ አምላክ እያለ ልፍራ እኔ? አልፈራም። አለኝ ጌታ፣ አለኝ የሚያርበረብር ጌታ አለኝ። ብኖር ለእግዚአብሔር ነው፣ ብሞት ለእግዚአብሔር ነው። አንተ አድር ብየው አንተ ፍራ፣ አንቺ ፍሪ፣ እኔ ፈጣሪዬን አምኜ አልፈራም። ብኖር በቃ 60 ዓመት ኖሬያለሁ፣ ይበቃኛል እኮ። ምንድን ነው ብኖር ባልኖር ምንድን ነው? ትክክለኛ ሐቀኛ እውነተኛውን በአንድ አዲስ መዝገብ ለሀገሬ ለኢትዮጵያ ለኦርቶዶክስ ተዋሕዶ ሃይማኖት አዲስ እውነት ጠበብ ያለ ታሪክ አስቀምጬ መሞት እኮ ነው። ዛሬ ዛሬ ብታላምጠኝ፣ ዛሬ ከቡናው ጋር አብረህ ብትጠጣኝ፣ ነገ ዮሐንስ ዮሐንስ ማለት አይቀርምና እውነት አይቀበርማ። ስለዚህ ዓለምን የሚያሸንፈው እምነታችን ነው ርዕሳችን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ርዕሳችን በመታመናችን በማመናችን ዲያብሎስን ድል እናደርገዋለን፣ እናሸንፈዋለን። ቅዱስ ጊዮርጊስ ከአመድ አመድ ከሆነ በኋላ ሄደ። ከመንገድ ላይ ያገኛቸው ወታደሮች ማን አዳነህ? ኢየሱስ ክርስቶስ ነው ያዳነኝ አለ። እኛም አሉ ወታደሮች በአንተ አምላክ እናምናለን ብለው ሰገዱለት። ኃያሉ ቅዱስ ጊዮርጊስ ያሳደገኝ የጠበቀኝ አምላኬ ጊዮርጊስ ባልኩት ቁጥር የሚደርስልኝ በፈረሱ እየጋለበ ያንን ዩልያኖስን የወጋበትን ጦሩን እየወረወረ ጠላት ዲያብሎስን ድራጎንን የወጋበትን ጦሩን እየወረወረ ጠላት ዲያብሎስን የሚያብረከርክ ማን ነው? ኃያሉ ቅዱስ ጊዮርጊስ ነው። እና ይህን ይመስላል። ዛሬ 23 መስከረም 23 2012 ዛሬ ስለ ቅዱስ ጊዮርጊስ ስለ ሰማዕታት አለቃ የምነግራችሁ በጣም ደስ ይለኛል። እኔ እንኳንስ ጀግና ቀጠፈፍ ያለ ወጣት ሳይ ደስ ደስ ባዝላችሁ ደስ የማይልከሰከስ ጠፈፍ ያለ በእምነቱ የጸና ታማኝ ሀገሩን የሚወድ በሃይማኖቱ የጸና ለቤተሰቡ ጥሩ ታማኝ፣ አቤት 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 ማህፀኑ የወለዱት ማህፀን ይባረክ። በእውነት ልክስክሱ እየበዛ ከሃዲው እየበዛ ነፍሳችን እየቆሰለች ነፍሳችን እየተሰቃየች ሞታችንን እንጠብቃለን። ይህ ዘመን ከዚህ ውስጥ አሁን ስንት ይሆን ደህና እንግዲህ የሞቀ ይስጣችሁ። ዛሬ ቅዱስ ጊዮርጊስ ስለሆነ ይህን አይነት ተነጋግረናል። መጨረሻ ደግሞ እንደው መጨረሻ ደግሞ ለእኔና ለእናንተ የተሰጠ በእውነት የጊዮርጊስ አምላክ ያደረገልን ቅዱስ ጊዮርጊስ ላሳጥረውና መጨረሻ ላይ ሰማዕትነቱን ሲፈጽም ሚያዝያ 23 መጨረሻ ሰማዕትነቱን ፈጽሞ ወደ ሕያው እግዚአብሔር ተራራ ሊነጠቅ ሲል ምንድን ነው ያደረገው? የሰራዊት ጌታ እግዚአብሔር ሆይ ኢየሱስ ክርስቶስ ሆይ አለ፣ እኔ 7 ዓመት ያሰቃዩኝን ዱዲያኖስንና ነገሥታቱን አለ በእውነት በኤልያስ ዘመን ከሰማይ እሳት እንደወረድከው ከሰማይ እሳት ይውረድና ጠላቶችን ያቃጥልልኝ አለ ቅዱስ ጊዮርጊስ። ያኔ ከሰማይ እሳት ወረደና ዱዲያኖስና ሰራዊቱን በሙሉ አመድ አደረጋቸው። ጠላታቸው ክፍል 2 ብለን ሌላ ጊዜ እንማማርበታለን። ርዕሳችን በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ዓለምን የሚያሸንፈው እምነታችን ነው ይለናልና ያስተማረን የመከረን አምላክ የተመሰገነ ይሁን።